ኧረ አይደለም አንቺ፣ ይሄ እንዴት እንደሚያምር አታይም? እንደ በስመ አብ ሰፈሩ።
እየነገርኳችሁ እኮ ነው።
Wow፣ አረንጓዴ ነው።
አረንጓዴ ያዘ።
ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ አላችሁ? እንግዲህ ዛሬ ቤቴን ለማየት እየሄድኩ ነው። እስከ ዛሬ አላየውም። ከመጣው ወደ ቤቴ አልሄድኩም። ይኸው ሰፈሩ እንዴት እንደሚያምር በስመ አብ። እንግዲህ አሁን እስኪ እናያለን ገብተን ማለት ነው እንደሚመስል ቤቴን። እንግዲህ የሚያምር ሰፈር ነው።
እቺ ናት አይባልም። ኧረ ሂዱ፣ ምን አላት የላትም። እንደውም
እቺ ናት እኮ ለአንቺ ነው፣ እሷ ናት።
እኔ አዎ ነኝ። አዎ።
የኔ ቆንጆ እህት በጣም ነው የምወድሽ መቅድዬ። ይኸው ይሄን የመሰለ ቤት ሰርታልኛለች እህቴ። እውነት በጣም ነው የማመሰግናት። ይኸው እንግዲህ ቤቴ የስደት ደክሜ የሰራሁት ይሄ ነው እንግዲህ።
ብር ምንም ዋጋ የለም የሚሰራ ሰው ከሌለ።
አንቺ እስኪ ዝም በይ አትለፍልፊ በጌታ። ኧረ በእናትሽ ዝም በይ እስኪ።
የሰረችው እቺ ደግሞ በብር ያገዘቻት
ምን ሆነሽ ነው? ኧረ እቺ እኮ አላስወራልኝ ዝም ብላ ትለፈልፋለች። ይሄ አለሚቱ ይሄ ነው እውነት እንግዲህ የሰራችልኝ እህቴ ናት። እግዚአብሔር እጇን ይባርክ። ገንዘብ ልካችሁ የሚሰራላችሁ ሰው ከሌለ ምንም ዋጋ የለውም። የድካም ስንት ዓመት የደከምኩበት ቤቴ ነው እንግዲህ።
ልፋታቸውን ሲታዩ እንዴት ደስ
ቤቴ በጣም አሪፍ ነው። ማርያም በጣም ወድጀዋለሁ። በጣም ያምራል። ሚጥዬ ማርያምን አያምርም? በጣም ነው የሚያምረው። እንግዲህ ውስጥ ደግሞ አልገባንም ገና ላየንም። ያ ውጭንን ቁልፍ አልመጣም እና ያለን ገብተን አብረን ማለት ነው።
ደግሞ ሳርዲሶች ዜጋ የቆመ ደግሞ ወንድሟ በሀሳብ የሚያግዛት ባለመኪና ነው፣ እሱ ሹፌሩ ነው፣ ኢንጂነር ነው ደግሞ።
ኧረ ዛሬ ወዴት ልሂድ እኔ? እቺ ልጅ ያት አለሚቱን ያት ምን ትመስላለች? እዚህ በቃ ዝም ብላ እየተገለባበጠች። ይሄ ደግሞ ዝም ብሎ ሰርቪስ ዝም ብሎ እንግዲህ ለአንዳንድ ነገር ኩሽና፣ ሽንት ቤት ምናምን ነው። ይሄ ወንድሜ ደግሞ እዛ ጋር እዩት። ወንድሜ እዛ ቆሟል። አለ።
ቤት ስንገባ ደግሞ እንቀርጻለን። እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ። አዎ ልፋትሽ እኮ ልፋቴ ነው አውቃለሁ። ምን አድርገን ምን ሰርተን እንዳመጣ ነው።
አዎ እውነት ነው። አመሰግናለሁ የኔ ውድ።
ቤት ለመግባት
የለም መግባት የለም።
በቅድሚያ ነው።
አዎ ሂሳብ በቅድሚያ።
አዛሎናት እሷ ናት ያሰረች፣ እሷ ናት መጠየቅ ያለባት። ቁልፍ እስከምትረከቢ ያንቺ አይደለም።
ኧረ ተይ።
ያንቺ አይደለም ቁልፍ እስከምትረከቢ።
ምን አስበህ ነው? እቺ
ካለች አታስገባልሽም፣ አታስገባሽም። ምን አላት? ይኸው ባለቤቷ እዛ አለች።
ጉድ ስሙልኝማ።
እየተቀረዝን እኮ ነው እኛ። ቀላል ሰው መሰለኝ።
ሚጡ እንዴት አየሽው? እቺ ደግሞ ቅመሟ እህቴ ናት። ትንሽዬዋ ሚጣት ሚጢጣዋ። ኑ ንግባሽ።
ቤተሰቦች እልል እያላችሁ በ comment ላይ።
Wow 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 wow! መቅድዬ የኔ ውድ ምን ልበልሽ እስኪ ምን ላርግሽ? Wow!
እንዴ እህቴ እንደዚህ አድርጋ ጠበቀችኝ በእውነት።
እንደዚህ ነው ሀሳቤ ኩራቴ።
ሚካኤል አንቺ ማን ያመጣልኝ? ማን ነው ሚካኤል እዚህ ያደረገው?
እነሱ ናቸው።
እግዚአብሔር ይስጣቸው። ይኸው ሚካኤልን በር እንደው ስለምወድ እዚህ ጠበከኝ። የኔ ጌታ አይገርምም?
አይ አይ መራቱ።
ሚካኤልም ቤት ጠበቀኝ። ይኸው ቀድሞኛ አይገርማችሁ? ነይማ ይኸው ቤቴ ይሄንን ይመስላል እንግዲህ እግዚአብሔር ይመስገን። እህቴ እንደዚህ ይኸው ይህ ወንድሜ ይኸው ወንድሜ ምን አልክ? እስኪ ቆንጆ ቤት ነው።
እኔማ በፊት ስላየ ታሪክ ነው።
ስለዚህ መቅዲ እንካ እስኪ እኔ መቅዲ ልሳማትና እንደው የኔ ውድ ምን ላድርግሽ?
እውነት ነው። ይህን የመሰለ ቤት በአደራ መልክ ሰርቶ ማስረከብ ትልቅ ነገር ነው።
Turtanii
ያንቺ ውለታ ነው።
ቆንጆ ነው። ቆንጆ አይደለም?
አዎ፣ ቲቪ ማስቀመጫ።
ቆንጆ ቤት ነው።
Garuu jibsamii dibamee dibamee amma ta'e ባዶ ነው እኮ ውጭ ያለው ስንት ዓመት ባዶ ነው። 18 ዓመት።
እዚህ ውስጥ ክፍሎች
ቁልፍ አልመጣም።
ቁልፍ አልመጣም። አላውቅም እስከዛ ብዙ የሰው ቁልፍ እስከሚመጣ። Wow፣ ይሄ ደግሞ አንተ ልዩ ነው። ማብራት የለም እንግዲህ። Wow ብዙ ማርያምን ያምራል።
እቺ ደግሞ ወድጃት።
የጫማ ማስቀመጫ ወደድሻት? እንግዲህ ያው ቆንጆ ነው። ማርያም ቆንጆ ነው አይደል? ብዙ በእውነት
ዛሬ ማየቴ ነው። የራሱ
ይሄም ቆንጆ ነው የጫማ። አይደል? ቆንጆ ነው። አዎ ይሄ አብሶ እንትን ቢኖረው እዚህ የጫማ የእንትን በእውነት ይቻላል። ቆንጆ ነው በጣም በስማም አመሰግናችኋለሁ። ምን ይባላል?
አልጋው ሲያምር።
እንዲህ ያለሽ እንደ መቅዲ እ?
ማብራት ሲገባ ደግሞ የባሰ ያምራል።
አለሚቱ እንዴት አየሽ?
በጣም ቆንጆ ነው። አለሚቱ።
አለሚቱ አምሮባታል። ይኸው ህይወትማ እዚህ
አንቺ ሻሻ ስሬ
ምን ችግር አለ?
ቆንጆ ነው፣ ቆንጆ።
መብራት የለም፣ ጨለማ ነው ይሄኛው ክፍል።
እዛ ማለት class።
አዎ እዚህማ ኮተት ነው ያለው። ይሄ ስንት ኮተት ሞልቷል። ይሄማ አንቺ ኮተቱ አዎ
በርሜሎቹን እዩ። መስረቅ ከፈለጋችሁ በዚህ ነው።
ምን ነው አንቺ ስራ ታርግ እንጂ።
መስረቅ ከፈለጋችሁ ቁጥር 11 ዳቦ መጋገሪያ አስገብተኛል።
እስኪ ዝም በይ አንቺ። ይሄ ስንት አመት የገባ አንቺ ይሄ ፍሪጅ ነው እንዴ?
አይደለም፣ laundry።
Laundry ው አዎ ፍሪጁ እዛ ነው ለካ።
ምንድነው ፍሪጅ?
Laundry ይሄ ልብስ ማጠቢያ ማሽን ነው። ቴሌቪዥን አዎ ይሄ ነው።
ይሄ ነው ቴሌቪዥን። ይሄኛው እኔ አላውቅም። ይሄኛው እኔ አላውቅም።
ይሄ ምንድን ነው ልጄ? እኔም አላውቀውም። እኔም ረስቻለሁ። ጨለማ ነው፣ ማብራት የለም። እንግዲህ ኮተቱ ብዙ ነው። አንቺ
መብራት የላትም። እንግዲህ መብራት ከመጣ ያው ወይ ደግሞ ሶላሩን ባለ 900 ገዝተሽ
ባለፈው ገዛለሁ የምትይው ገዝተሻል።
ነበረ ለካ ረስቼ ነው።
ረስተናል። እኔም ድራብ ድራብ
ያው እዚህም አለ ያ ነገር አይጡ።
ኧረ ጉዴ መድኃኒዓለም አባቴ።
ሚጣት ጉርጉር።
መቼ መቅዲ ማብራት እንዴት አድርገን ነው የምንገባው? ሶላር እንግዛ።
ሶላር።
ይሄንን በእውነት
ቴሌቪዥን ፍሪጅ ነው።
በቃ እሺ። ይሄ ባርሜሎች wow! አንቺ ብዙ ኮተት አለ።
እና ታዲያ ቴተኒ ከተኒ።